ብለናል። እንግዲህ ያርገው አማን አማንን ነው የምንፈልገው እኛ፣ ሰላም ፍቅር ለሀገራችን፣ ለቤተሰቦቻችን፣ ለድንበሮቻችን እንዲሁም ደግሞ በአጠቃላይ ለዓለም ሁሉ ይሆን ዘንድ ምኞቴ ነው። ትልቁ ምኞቴ ይሄ ነው፣ የምንጊዜም ምኞቴ ማለት ነው። እንግዲህ ዛሬ part 2 part 3 ምናምን እየተባለ የነ ብሬክስ እና የነ መሲ በጣም ቀጣይነት ያለው ሆኖ ነበረ። ግን በቃ በቃ እጅ እጅ አለ። አሁን እጅ እጅ ብሎ እግር እግር ሁላ አለ። በቃ እንዴ በቃ ተሸቀለ አይደለ እንዴ ተሰራ በቃ እንዴ ጭራሽ የአዞ እምባ እያለቀሰልኝ መጣ። እኔ እኮ ለመሲና ለልጆቹ ያለቅሳል እላለሁ። እሱ ለማን ነው ያለቅሰው? የፈረደበት ጆሲ አንቀልባ ልክልሃለሁ አባቴ፣ አንቀልባ ልክልህና አዝለው ትዞራለህ። ወይኔ ወይኔ፣ እኔ እኮ አሁን ዛሬ ለመስራትም ጭራሽም አላስብም መስራትም አልፈልግም ነበር። ግን ልግባለት እንዴ፣ እናውራበት፣ እንወያይበት እንዴ። በእውነት በጣም ኧረ በስመ አብ፣ የሰው ልጅ ስንት ነገር የሚያሳስበው ነገር አለ፣ በሚገርም ሁኔታ ማለት ነው። የእናንተ ጉዳይ አይደለም የሚያሳስበው፣ እንዳለ YouTuber የምንባል እንዳለ ምናምን ምናምን የታወቀ ነው። ወይ ለእናንተ አዝነን አይደለም ወይ ምናምን አይደለም። አባቴ ሽቀላ ገባችሁ? የእናንተ ፍቅርና የእናንተ ትዳር የእናንተ ልጅ ምናምን መነገጃ ነው የሆነው፣ ለሁላችንም መሸቀያ ነው የሆነው። ይኸውላችሁ ይህ ሁሉ YouTuber ምናምን የሚሰራው እንዳለ ግማሽ percent ኡ ከግማሽ በታች የሆነው እንዳለ በሉት አዝኖላችሁ ምናምን ለትዳራችሁ ተቆርቆሮ ወይ ለአንተ ወይ ለአንቺ ምናምን ተቆርቆሮ ምናምን አይደለም እኮ፣ ሽቀላ ይባላል፣ ዩቲዩብ ይባላል። ገባችሁ? Topic አመጣችሁልን፣ topic ኡን ደግሞ ተጠቀምንበት ማለት ነው። ከዛ ውጪ ምንም ወከባ የለም። በቃ አንተም ነገ የምትነቅፍበት ጉዳይ ይመጣል። አንተ ዛሬ ተረኛ ሆነ ተነቅፋል። ነገ እኔ ደግሞ ልነቀፍ እችላለሁ። ምንም የሚታወቅ ነገር የለም። ሚዲያ ላይ እስከገባን ድረስ ሁልህም በአናት መተከል ትችላለህ። ማንም ማንም ማለት ነው። እንደዚህ እየተነጋገርን ነው የምናልፈው። ምንም ሽሩሩም አያስፈልግም። ስለ እናንተ ጉዳይ አስጨንቆን ምናምን እንዳይመስላችሁ፣ እርግጠኛውን ልንገራችሁ። ያው ሚዲያ ነውና ወደ ሚዲያ እስካወጣችሁ ድረስ፣ እኛ ሚዲያ ላይ እስካለን ድረስ፣ ሚዲያ ስሙ እስከሆነ ድረስ እኛ የሚመለከትንን እናወራለን ማለት ነው። ለሌላው ትምህርት የሚሰጥበትን ነገር ነው። እኔ በእርግጥ እንዲህ አይነት case ኦች ወይም የተለያዩ case ኦች ሲመጡ በዛ ተንተርሼ ትምህርት መስጠት ደስ ይለኛል። በቃ ይሄ hobby ዬ ነው። በቃ እኔ አንድ ካሳለፍኩትም ህይወት ከተለያዩ ነገሮችም ማስተማር ደስ ይለኛል። ስለዚህ ትናንትና በመጀመሪያ ደረጃ አንድ መልእክት አለ። ቲክቶክ ላይ እና ፌስቡክ ላይም ለቅቄዋለሁ። እንዳልኳችሁ ቅድም ብዙ የሚያሳስበን ነገር አለ። የእነሱ ጉዳይ ሳይሆን ምናምን ነገር ብዙ የምንሰራቸው ስራዎች አሉ። በስደት ላይ የሚሰቃዩ በየማዳም ቤቱ በየምኑ ሞተው በፍሪጅ ውስጥ ያሉ አሉ። በሀገር ውስጥም እንደዛው ነው፣ በስደትም እንደዛው ነው። ስቃይ ውስጥ ነን ያለው። የአንድ የግለሰብ የሁለት ግለሰብ ጉዳዮች ተንሸርሽሮ ተንሸርሽሮ ሄዶ ወደ prank ኡ ነው የሄደው፣ ወደ prank ኡ። ለማንኛውም እስኪ ቆይ ትንሽ ገረፍ አድርጌ ልለፍ፣ ግድ የላችሁም፣ የመጨረሻ ማለት ነው። ከዚህ በኋላ ስለ ብሬክስም ስለምንም መስራትም አያስፈልግም። ከዚህ በኋላ በቃ እንዳልኳችሁ ከእጅ እጅ አልፎ እግር እግር አላችሁ። በቃ ግን እችን ነጥብ የሆነ ተናግሬ ማለፍ እፈልጋለሁ። ገባችሁ? ይበቃናል። በቃ በቃ እንንዛዛ። አሁን ለተመልካችም ክብር እንስጥ። ሁሌ እኝኝኝ ስንል ያስጠላል። ገባችሁ? በቃ በውስጥ ጨርስ፣ ሂድ ሂድ። በቃ አሁን አሸቅላችሁናል። ሁላችንንም YouTuber ኦች ሸቅለናል። እግዚአብሔር ይመስገን ሰርተናል። እግዚአብሔር ይስጣችሁ። ይበቃል፣ ይበቃል። ዳይ ወደ ትዳርህ። Prank ነው ብለሃል መሆኑ አይቀርም። ዳይ ወደ ትዳርህ፣ ዳይ ዳይ። በቃ ሸቅለናል። ይበቃል። እንዴ በቃ ሌላ topic ደግሞ ይምጣ። እንደዚህ የሆነ በቃ እኝኝ ሲባል በአንድ ሰው ላይ ያስጠላል። ሲቀጥል እዚህ ቤሩት ላይ አንድ እህታችን የሞተች እህታችን አለች። 15 ቀን ሆኗታል ፍሪጅ ውስጥ ሆስፒታል ውስጥ ማለት ነው። የሚመለከተው አካል መጥቶ አንድ አይቷት ነው ሄዶ ምናምን ነገር ብለዋል። እንግዲህ ያው ኤምባሲም እዛ ቦታ ላይም ቲክቶክ ላይ እና ፌስቡክ ላይም እንደተናገርኩት ኤምባሲ ሄጄ ነበር ዛሬ። አንድ ወንድማችን ኤምባሲ የሚሰራውንም አናግሬው ነበር። አዎ አውቀናል፣ እየተከታተልን ነው ምናምን ነገር ብሎኛል። ግን ከዚህ በባለፈ እንድትሰሩበት ነው ኤምባሲ ወይም ደግሞ የሚመለከተው አካል እንድትሰሩበት ነው የምፈልገው። ያንንም ነገር ደግሞ ይሄ አዲስ ሆኖ አይደለም። እኔ ስደት ላይ ስንት ዓመቴ ስንቱ ስንቱ ሲሞት ስንቱን አስለምነን አስክሬን ስናስልክ ብዙ ነገር እንትን አድርገናል። ይሄ አዲስ አይደለም። ስደትን ያየ ስለ ስደት ሲናገር ደስ ይለኛል የምምለው እንደዚህ ነው። ብዙ ነገሮችን አይቻለሁ እዚህ ስደት ላይ ማለት ነው፣ በሴቶች እህቶቻችንና በስደተኞች ጉዳይ ላይ ማለት ነው። ስለዚህ የሚመለከተው አካል ከምንም በላይ ችግሩን ከፍተኛ የሚያደርገው እዚህ ፍሪጅ ውስጥ አስክሬኗ ሆኖ እህታችን ማለት ነው። ቤተሰብ ግን ሰምተዋል። እንግዲህ ቤተሰብ ባይሰማ ምናምን እንዳልኳችሁ ነው። አሁን በዚህን ሰዓት የማንንም ገበና ቤት ውስጥ እንደዚህ ሰርችረን እንዲህ በቃ ዱቅ ቤት ብቻ፣ በአሁን ዘመን ዱቅ በል ብቻ አባቴ እድሜና ጤና ይስጠኝ ብለህ ዝም ብለህ ስልክህንና ኢንተርኔትን ያኑርልኝ ብለህ ጆሮህን እንደዚህ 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 እንደ ዝሆን ጆሮ ወይም እንደ አህያ እንደዚህ ገትረህ ከሰማ አባቴ እዚህ ምድር ላይ ያልሰማ ነው እንጂ ያልሆነ የለም። ያልሰማ ነው እንጂ ያልሆነው የለም አባቴ። ብዙ ገና እናያለን፣ ብዙ እንሰማለን። አሁን እንደዚህ ስደት ላይ የሚጎዱትን ምናምን እጅ ለእጅ ተያይዘን ብናድናቸው፣ ብናወጣቸው፣ ድምፅ ብንሆናቸው። እንግዲህ የዚች የእህታችን እንግዲህ ቤተሰብ ሁሉ ሰምተዋል። ቤተሰብ ሀዘን ላይ ነው ያለው። ኤምባሲም ዛሬ ሄድኩ ጊዜ ያነጋገርኩት ሰዓት ምንድን ያለኝ ሰምተናል፣ okay እንትን እያለን ነው ምናምን ነገር። ስለዚህ ከዚህ በበለጠ የብር ጉዳይም የሚያስፈልግ ምናምን ምናምን ከሆነ ተናግሬያለሁ። ማሰባሰብ ይቻላል። እዚህ በሚዲያ፣ ሚዲያን እኮ በመልካም ነገር ከተጠቀምነው ብዙ ህዝቦችን ብዙ ሰዎችን መድረስ እንችላለን። ብዙ ሰዎችን ማዳን እንችላለን። ለምን መሰላችሁ? አንድ እጅ ብቻውን ሊያጨበጭብ አይችልም አይደለ? እንደዚህ ተባብረን ግን አሁን እኔ የህዝብ ድምፅ እንጂ የራሴ አይደለሁም፣ ወይ የመንግስት ወይ የኤምባሲ ወይ የምናምን የምናምን አካል አይደለሁም። የስደተኞችና የስደተኞች ድምፅ 8 ነጥብ። ማንንም አልሰማም። ኤምባሲ ካልሰራ አልሰራም ይባላል። መንግስት ካልሰራ አልሰራም ይባላል። ለምን በሉ ግለሰብ ናቸው። ምንድን ነው የሚሰጣቸው ማዕረግ ምናምን ምናምን እኔን አይመለከተኝም፣ አይመለከተኝም። ማዕረግህ maybe የደሞዝህን እንትን ሊጨምርልህ ይችላል። ደሞዝን የምትጠቀመው አባቴ አንተ ነህ፣ አባቴ አንተ ነህ። ገባህ? ስለዚህ እኔ የሚጨንቀኝ የእህቶቻችን ስቃይና በደል ነው። ገባህ? እቺ እህታችን እንግዲህ በዚህ ሰዓት በዚህ የምታዩኝ ሰዓትም ፍሪጅ ውስጥ ናት ያለችው። ግን ከ15 ቀን በፊት ግን እንደኛው ድምፅ የነበራት፣ እንደኛው ብዙ ተስፋ የነበራት፣ እንደኛው ስደት የመጣችው ራሴን እለውጣለሁና እኖራለሁ ብላ ነው። ነገር ግን ነገ ምን እንደሚያጋጥመን እኛም ራሱ አናውቅም። እቺ ልጅ የት ነው ያለችው? አሁን ፍሪጅ ውስጥ ናት። እቺ ልጅ አልኩ እንጂ ብዙ አሉ በየሆስፒታሉ፣ በኤምባሲ shelter ም አለ። በእውነት በጣም ይገርመኛል። እኔ ስደት ለምን እንደምታስቡ እኔ እንጃ። ስደት ከምንም በላይ የሚገርመው ነገር ስደት አስከፊ የሚያደርገውን ምን እንደሆነ ታውቃላችሁ? መውጣቱ አይደለም ከባዱ፣ መመለሱ ነው። እንዳልኳችሁ ለመመለስ ስታስቡ ምን ይዤ ልመለስ? እንዳልኳችሁ ባለፈው ጎረቤት፣ ቤተሰብ እንዲህ እንዲህ ስንል ያልታወቀበት የዕድሜ ሌባ ስደት። እንደዛም ሆኖ ይኸው ሞት የሚባል ነገር አለ። ደልቶት እኮ አይደለም የሚኖረው ስደት። ያሁን ቤሩት ላይ ደልቶት የሚኖር የለም። ገባችሁ? አሁን በአሁን ሰዓት ማለት ነው። በዚህ ህይወት ላይ ግን ብዙዎች ሞተዋል። ብዙዎች ሆስፒታል ነው ያሉት። ብዙዎች ችግር ውስጥ ነው ያሉት። ብዙዎች ይኸው አንዲት እህታችን 7000 ብር $7000 ተበላው በእንደዚህ አብሬያት በምኖር ይኸው መሳፈሪያ የለኝም እያለች ነው። እዛ ጋ እንደዚሁ እንትን ትላለች። እዛ ስልኬ እንደዚህ ሞላ ማለት ይቻላል። እና ፉዞ እያደረገኝ ነው። ይኸው እኔ መቼም እንደማልወፍር አውቀዋለሁ። መቼም እንደማልወፍር አውቀዋለሁ። ለምን ስመጣም ከልብ ሬዲ አንተ ይኸውልህ ትወደኛለህ እንድታከብረኝ ወይም ደግሞ ያሽቋለጥኩልህ በቃ አንዷ ምን አለችኝ ትናንትና በሰራሁት ምን እባካችሁ ሴቶች እህቶቻችን እንደዚህ እየተጠለፈ ካሜራ እንደዚህ እንደዚህ ምናምን የሚል ብዙ ትምህርት ሰጥቻለሁ። እባክህ ምን ሴቶች ስለሚያዩ አረብ ሀገር ያሉ ሰው ከልቡ ሲሰራ የሆነ ነገር እንዲህ ልታንሻፍፉ ወዳልሆነ መንገድ እንዲሄድ የምታደርጉ ምናምን አላችሁ። የሚገርመው ነገር ይሄን ከዚህ ነገር ተቆጠቡ፣ እመኑኝ። ስለዚህ የዚችን ልጅ ነገር እባካችሁ ኤምባሲዎች የሆነ ነገር እልባት ስጡ፣ እባካችሁ እባካችሁ። እየሰራችሁ አይደለም ለማለት አይደለም። አሁን ከበፊቱ የተሻለ እየሰራችሁ ነው ያላችሁት። የበፊቱ አሰራር አሁን ክቡር አቶ ተመስገን ከመጡ በኋላ አምባሳደር ለውጦች እየመጡ ነበር። የበፊቱ ኤምባሲ አሰራር ግን ሁሌ ጸብ ነበር። ከኔ ጋማ ጸብ ነበር ሁሌ ሁሌ። ለምን አይሰሩም? ወንበር ከማሞቅ ውጪ ወፍ የለም፣ ወፍ አያዳምጡም። ስልኩንማ ጭራሽ በስልክ ጥሪው አንዲት እህታችን ከማዳም ቤት እየተደበደበች ወይም ደግሞ ምናምን ስልክ የኤምባሲን ኬትም ብላ ስልክ ቁጥር አምጥታ ስልክ ስደውል እንደዚሁ እንደዚሁ ስስላቸው እዛ ይመስለኛል ኤምባሲ ስልኩ የተቀመጠው ስልክ ላይ በጥሪው በዘፈን ነው መሰለኝ። አንዲት እህታችን ተቸግራ ስደውል ወደ ኤምባሲ እንዲሁ ስስለው የሚደንሱ ነው ይመስሉኝ በጥሪው ማንትሆን ማንትሆን አቦተይና እንደበርበት ምናምን እያሉ በቃ በሰው ችግር ላይ የሚደንሱ ምናምን ነው የሚመስለኝ። የአሁኑ አሰራር ግን በጣም አሪፍ እየሆነ መጥቷል።
እግዚአብሔር ይመስገን አቶ ተመስገን ከመጡ በኋላ ነው እኛም ወደ ኤምባሲ ጠጋ ጠጋ እያልን ከነሱ ጋር መስራት፣ ከነሱ ጋር መቀናጀት፣ ከነሱ ጋር ለምን ካልተጋገዝን ውጭ ሆኖ ብቻ መጠቋቆሙ ትርጉም የለውም። ቀረብ ብለህ ስታይ ነው ሁሉን ነገር እንትን የምትለው። ስለዚህ ለውጦች እያየን ነው። ከዚህ በበለጠ ደግሞ እንደዚሁ እየተነጋገርን ብንሄድ መልካም ነው እና ስለዚህ የዚችን የእህታችንን ጉዳይ እባካችሁ ፍሪጅ ውስጥ ነው ያለችው። በዚህን ሰዓት ቤተሰብ ሰምቶ እያለቀሰ እየደወለ ነው ያለው። ስለዚህ እባካችሁ የብር ችግርም ካለ ይኸው ሚዲያ ላይ ወጥቼ እለምናለሁ። መቼም ለማኝ ሆኛለሁ እኔ ለእህቶቻችን ችግር የለብኝም፣ እለምናለሁ። ሙሄም ከችግር ውስጥ ይውጡ ከምን ውስጥ የሚውጡ ምናምን እለምናለሁ እንደለመድኩት። ብዙ ደግ እህቶችና ወንድሞቻችን አሉ መርዳት የሚፈልጉ፣ የዛሬን ኑሮ ብቻ ሳይሆን የነገን ተስፋቸውን ስንቃቸውን ይዘው ለመሄድ የሚያስቡ ብዙ እህትና ወገኖቻችን አሉ። ስለዚህ ሬሳዋን ለማስላክ ብር እናሰባስባለን፣ ችግር የለውም። ስለዚህ እባካችሁ ከእናንተ የሚጠበቀው ትነሱና ትሄዱና እዛ ቦታ ላይ ያለውን ነገር ምናምን ምናምን እንትን ብላችሁ ስለ ህይወት ነው የምናወራው። የሆነ ተራ ነገር ምናምን ይለጠፍ የለ እንግዲህ በፔጃችሁ እንደዚህ እንደዚህ ነው በቃ በግልጽነት ማለት ነው። ከህዝብ ጋር ተቀናጅቶ መስራት ማለት ይሄ ነው። ይሄ ይሄ ስለሆነ ነው። ይሄ ይሄ ስለ ህይወት ነው የምናወራው። ስለ ሞተ ህይወት እዛ ጋር ስለሚሰቃዩት በሀዘን ስላሉ ቤተሰቦች ነው የምናስበው። ስለዚህ አሳውቁን ነው የምንለው። ይሄ ነው ያለኝ ነገር ማለት ነው።
ከፊደል ገበታ ነጥቀ።
በተረፈ ወደ እነ ብሬክስ ዝም ብዬ ቪዲዮም አልከትለትም፣ ምንም አልልም። በቃ ላይ ወደ prank ነው በቃ አምነናል። ጉርሻ page ም አውርዷል፣ እያስታረቅን ነው ብላችኋል። የገረመኝ ነገር ከምንም በላይ የገረመኝ ነገር ምንድን ነው ታውቃላችሁ? እስኪ ማልቀስ ካለብህ አንተ ኮርማው ማልቀስ ካለብህ like እንደነዚህ እህቶቻችን እንደዚህ በስቃይ ውስጥ ላሉ እህቶቻችን ወገኖቻችን ለሚሞቱት ለሚሰቃዩት ነገን በማሰብ መጥተው ሬሳቸው በእግራቸው መጥተው በካርጎ እንደ ዕቃ ለሚሄዱት ወገኖቻ ቲ ሽልጥልጥ ጆሲ ምን ይመስላል? ጋጠ ወጥ አርከበቢያ ያንተን እንደ ህገወጥ ቤት ነበር የሚያፈርስ። እውነት የበለጠ እኔ ያኔ ወንድ ልጅ እንደዚህ ሲያለቅስ ምናምን ምናምን ታዝናላችሁ ምናምን፣ የእሱ ግን wow ድራማ፣ wow ጭንቅላት፣ wow ጭንቅላት ያስባል ጭንቅላት። ሰው ስለ ትዳሩ ስለ ቢያንስ እንኳን ተው ስለ ሌላው ተወውና ስለ ትዳሩ ስለ ልጁ ያለቅሳል። የአዞ እምባ ታነባልኛለህ እንዴ መተህ ልክ ሲያለቅስ ምናምን ወይኔ አሁን በቃ አዝኖ ነው ማለት ነው ምናምን ጆሲ ጆሲ ትናገርብኛለች ምናምን ያንተ ይለምጣል እንዴ? ምን ሆነ ነው? እኔ አይመቸኝም እንዲህ የሚሽለጠለጥ እግዚአብሔርን አይመቸኝም። እንደው ቪዲዮን ባመጣው የአሁኑ በጣም ያስቅ ነበር። አለቃቀስ ራሱ እንደ chick ነው። ምን አለ ነው እንደው ባመጣው ቪዲዮን ባያችሁ ያለቀሰበት ቦታ ጋር እዩትማ። ሉጢን የመሰለኝ እንደዚህ ያለቃቀሱ። አንተ ረፍ እንዴ! እዛ ዱባይ የሄድከው ምንድን ነው? እንትና ዮኒ ማኛው እሺ፣ ቱርክ ሄዶ ጭንቅላቱን ነው እዚህ ጋር ፀጉሩን ነው አስነቅሎ እንትን ያለው ይመስለኛል። እሱ ፀጉሩን ሲያስተክል የሆነ ብሎንማ አላልተውበታል። ባለፈው እንደዚሁ የሆነ እርዳታ ምናምን ተብሎ group ውስጥ ከተውን ምናምን እንድንነጋገር እዛ group ላይ ሁላችንንም ነው የከተቱን። ዮኒ ማኛው ምናምን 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 በቃ የሚዲያ ሰዎችን ነው አብረው የከተቱን የነበረው። ከዛ ድምፅ እሱ ስለሚሆን ብቻ በፊትም አዋራው ነበር። እንዴት ነው በዚህ ጉዳይ ምን አስበሃል ምናምን ነገር ምን ቢለኝ ጥሩ ነው። እዛ በሚዲያ እኔን እያዋረድከኝ እዚህ መተህ ታወራኛለህ እንዴ? አለ። ምን ያስለጠልጣል ሽልጥልጣ እንዴ ባወራህ ታዲያ አንተ ምን ጠቅላይ ሚኒስትር አይደለ? አንድ የዩቲዩብ ጡረተኛ ነህ፣ አንድ ጎታታ ሽማግሌ ነህ እንዴ? እኔ እኮ ስለ ምንድን ነው ስለ ምንድን ነው ስለ እርዳታው ምናምን ላወራህ እንጂ እንደ ሌሎቹ ልሽለጠለጥልህ አይደለም። ሽልጥልጣ ለአንተ ነው ልሽለጠለጥ ነው እንዴ? ሚን አንተ ማነህ? ያው እንዲህ ቂጥን ቁጭ ብለህ እንደዚህ ሚዲያ ላይ ከማሞቅ አሁንማ ጭራሽ ተሽለጥልጦ ቁጭ ብሏል። በየቲክቶኩ ዩቱብማ አንዴ ሸጊቱን አንዴ አረጊቱን አንዴ ምንን እየመሰለ ነጠላ ለብሶ ተሽለጥልጦልኝ ቁጭ ብሏል። ወደፊት ሉጥ ይሆናል ብለን ብያችሁ ነበር እኮ አንዴ የሆነ ቪዲዮ ላይ የሆነ ዓመት ላይ ብያችሁ ነበር። ዮኒ ማኛው ያልቀየረው ነገር የለም ብያችኋለሁ። ሃይማኖቱን ያልቀያየረው ነገር የለም። ኦርቶዶክስ፣ ፕሮቴስታንት፣ ሙስሊምን አጠቃለዋል። Jehovah Witness ና ካቶሊክ ነው የቀረው። እሱን ተውት፣ ያው ሶስቱ ናቸው ብሎ ቀያይረዋል። ማርሽ እየቀያየረ ነው የሚጫወተው። የሚገርመው ነገር በብሔርም ደግሞ አንዴ አገው ነኝ፣ አንዴ አማራ ነኝ፣ አንዴ እንዲህ ነኝ እንዲህ ነኝ ብሎ ማሊያ እየቀያየረ እንደ እግር ተጫውቶ ነበረ። አሁን መጨረሻ ላይ ያልኳችሁ አንድ ነገር ነበረ። ይሄ ልጅ ታያላችሁ፣ ምናለ አብርሽ ትልኛላችሁ፣ ጾታውንም ቀይሮ እዚሁ ሚዲያ ላይ ካላየን ታያላችሁ ብያችሁ ነበር። ጾታውን የቀረየው ጾታውንም ይኸው ቲክቶክ ላይ እየቀየረ ነው። አንዴ ነጠላውን፣ አንዴ ሲል መጠመጥ፣ አንዴ ምን እያለ ነው።
እና ይኸውልህ ዮኒ፣ እኔን እንደ ሌሎቹ ምናምን አካብዶ ያየኛል ማካበድ አለበት ምናምን ብለህ እንዳታስበኝ። ሽልጥልጣም አትሽለጥለጥ ድጥራስ። እኔ ማንንም የማካብደው ሰው የለም ካለ አንድ ፈጣሪ በስተቀር። ሚዲያ ላይ መውጣትህ አለመውጣትህ፣ እኔም ሚዲያ ላይ ነኝ ስንት ዓመት ሙሉ ከአንተ እኩል ባልተናነሰ በለው። ግን አንድ ላይ አንድ አይነት አይደላችሁ የሚዲያ ሰዎች። ያ እባብ የተረገመ ያንተ ቢጤ ያንተ ጓደኛ ድጥራስ አንድ እባብ አለ እንዲህ የቆመ እባብ የሚመስል ደሩ ዛሃረሩ የሚባለው ከ100,000 በላይ የነበረኝን subscribe የነበረኝን ዩቲዩብ አብረን እንክፈት ብሎ በልቶኛል አይደለ? እንጂ የትና የት በደረስኩ ነበር በዚህን ሰዓት ማለት ነው። ይሄ እንደ አዲስ ከፍቼ ነው እንግዲህ እዚህ የደረስኩት። ግን በሚገርም ሁኔታ ለምን ከባድ ውስጥ እንዳትገባ አባቴ፣ ከኔ ጋር እንዳትጣላ እረፍ። እዛ የሚሽለጠለጡልን፣ እዛ የሚያከብሩህን፣ እዛ እኔ ይኸውልህ ለማንኛውም አይመለከተኝም። ለማንኛውም ብሬክስ ያው ማልቀስ ካለብህ ለነዛ ለእህትና ለምንድን ነው ለሚስትና ለልጆች ነበረ ጆሲ ምናምን እያልክ ነው ያለው። ለመታረቁ ደግሞ ጉርሻ ፔጅም ማነው ጆሲ ያልከውም ወጥቶ ተናግሯል። ያችኛዋም እንትን ያለችው በሚገርም ሁኔታ ቪዲዮን ላለማምጣት ብዬ ነው ዛሬ ያው በቃ ዝም ብዬ ነው የገባሁት። ከዚህ በኋላ ስለ እነሱ ማውራት አያስፈልግም ብዬ ነው። ምንም ይሁን ምንም prank እንደሆነ በቃ ገብቶናል። በቃ خلاص ነገ አስታረቋቸው ተብሎ ሊቀጥል ነው። ነገር ግን ገበናችሁን አውጥታችኋል። Prank ም ካልሆነ ደግሞ ደደብ ናችሁ። ገበናችሁን እንደዚህ ማውጣት ልጅ አላት ምናምን ትላለህ ደግሞ። አንተ ልጅህን አሳውቀህ ነበር እንዴ? አሁን አይደል እንዴ ያሳወቅከው? አንተ ልጅ መውለድ ማለት ምን በሽታ ማምጣት ነው እንዴ? ንገረኝ እስኪ። አንተስ ልጅ አለህ አይደል እንዴ ከሌላ? ለምንድን ነው ለሴቶች ሲሆን ሁሉ ነገር ጭቆናውም የሆነ ነገር ረገጣውም ምኑ ምን፣ እኛ ወንዶች ስንሆን ግን ስንወልድ ችግር የለውም አይደለ? ኧረ እባክህ እኔ እዛ ታሪክ ውስጥ እኔ አስላን መግባትም አልፈልግም። ለምን ቪዲዮዎችን አሁንም ማምጣት ይቻል ነበር፣ ግን እጅ እጅ አላችሁኝ። ውይ ውይ ሰለቻችሁ። አሁን የኔንም ጓደኞች መናቅ ነው የሚሆንብኝ እንጂ እናውራ ምናምን ከተባለ እኮ ሁለታችሁም ያቺ ማገጠች የተባለችውም አንተም ብትሆን የሰራችሁት ቪዲዮ ላይ አንድ ቤት ውስጥ ሰው ይሰራል፣ አንድ አይነት ቤት ውስጥ እንደዚህ ይሰራል። አይሆንም እኮ ተው እንጂ አይሆንም፣ አይሆንም። እሺ እሺ በል ደግሞ በቃ ስለ እናንተ አሁን መጨረሻ ላይ የምናገረው ነገር ቢኖር ከምንም በላይ ይሄ ሚዲያ ነውና ሁላችንም ተናግረናል። ያልተናገረ ዩቲዩብ የለም። ሁሉም አመለካከቱን የመግለጽ መብት አለው። ሚዲያ የከፈተው ሊናገር እንጂ እናንተ ብቻ እየተናገራችሁ ዝም በሉ ማለት አይቻልም። ነገ እኔንም ብዙዎች ይናገሩኝ የለ እንዴ? ምንም ችግር የለው። ሚዲያ ላይ ወጥተናልና ማለት ነው። ካጠፋው በእኔ በኩል በጣም ይቅርታ። ሲቀጥል ደግሞ ወደ ትዳር ተመለስ please። በቃ በቃ ለወሬ እንዲህ ለነጋሪ አሳልፋችሁ አትስጡ ራሳችሁን። ኃላፊ ነው ሚዲያ ማለት። አሁን ዶላር ብትቆጥሩበት፣ subscribe ብትቆጥሩበት፣ ነገ ግን የምታፍሩበት ታሪክ ተቀምጦላችሁ ሚዲያ ላይ ያስጠላል። ነገ ታፍሩበታላችሁ። ልጃችሁ ሲያድግም ያፍርበታል፣ ይሸማቀቅበታል። ስለዚህ በቃ ከዚህ በላይ አትሂዱ በእናታችሁ። በቃ ስግጥናም አንዴ ነው በቃ አይደለ? መልካም ትዳር መልካም ህይወትን እመኝላችኋለሁ ከምንም በላይ ማለት ነው። ከዚህ በኋላ ተመለሱ ነው የምለው። ብዙ ምንሰራቸው ስራዎች አሉ። በስደተኞችም በማህበራዊ ጉዳይም በተለያዩ ነገሮችም አለ። ስለዚህ የእናንተ ጉዳይ እንደ አንድ እንትን topic መጥቶ ያው አሸቅሎናል። እግዚአብሔር ይመስገን ሸቅለናል። ያው ባንሰራም ያው ሸቅያለሁ እኔ በበኩሌ ሸቅለናል። ስለዚህ ለተመልካቾችም ንቀታ እናድርግና እንመለስ። በቃ አልሰለቻችሁም ተመልካቾቻችን? በመድኃኒዓለም አልሰለቻችሁም? እጅ እጅ አላላችሁ እውነት? ስለዚህ ድራማውን ተውና በቃ ወደ ትዳርህ ተመለስ ምናምን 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 የፈለጋችሁትን አድርጉ። ብቻ ወደ ትዳርህና ወደ ልጆች ተመለስ። የሚያዋጣ እሱ ነው። ስንት መከራ ያየበት ልጅ ማለት በሽታ አይደለም። ተቀብለህ አንተንም ተቀብለህ የለ ከሌላ ወልደህ ይሁን ምን ይሁን ልጅ አለ አይደለ? ሁለተኛ ታዲያ ተው እንጂ ብሬክስ ተው፣ በቃ ተመለስ። ለማንኛውም አመሰግናለሁ። በዚች በሞተችው ጉዳይ ላይ ግን እባካችሁ ኤምባሲዎች፣ የሚመለከተው አካል እባካችሁ እንትን በሉልን። በተረፈ አመሰግናለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። የዛሬው ቪዲዮ ያው ያኛውን የሟቿንም ለመናገር ነው የገባሁት። የነ ብሬክስ እንኳን ይበቃናል። በቃ አይመስላችሁም? አይበቃም? ከዚህ በኋላ በቃ በቃ የማንም አፍ ማሟሻ አትሁኑ። በቃ ይበቃል። የዚህን ያህል ከተሟሻችሁ ይበቃል። እንዴ ምንድን ነው? እስክትበስሉ አትጠብቁ። በሚቀጥለው ስመጣ ቪዲዮ react ኦችንም ደግሞ ለማምጣት ሀሳብ አለኝ። ብዙ አስቂኝ ቪዲዮዎች ደርሰውኛል። እነዛን ደግሞ መቼም ሳቅ ውድ ሆኗል እዚህ ምድር ላይ ታውቃላችሁ። እኔ ከምንም በላይ እዚህ ምድር ላይ ስኖር የሰው ልጅ ደስታ፣ ፍቅር፣ ሰላም፣ በረከት እየሰበኩ ብኖር ደስ ይለኛል። ለምን ብትሉ ፍቅር፣ ሰላም፣ በረከት ያለው ህይወት ምንጊዜም ሰላም አለው። ሰላምህን አታጣም። ገባ? ነገር ግን እንደዚህ አይነት ቆሻሻ ተግባር ውስጥ እንደዚህ አይነት አብራህ የኖረችውን እንደዚህ ቤተሰብን መጨፍጨፍ፣ ልጄ ከሌላ ነው የወለድሽው እንዴ ምናምን አያስኬድም። ይሄ ትልቅ ሰው ነህ። በእርግጥ ቶ በቃ እሺ፣ አመሰግናለሁ። Bye bye።